ስቴትስ የሽብር ጥቃት የተፈጸመባትን 20ኛ ዓመት መታሰቢያ ፕሬዚዳንቷ ዛሬ በሶስት የተለያዩ ስፍራዎች እየተገኙ እየዘከሩ ናቸው። በቅርብ የታሪክ ትውስታ በክፋቱ እጅግ የበረታ እንደሆነ የሚነገርለት ይህ በጸጥታና በጽሞና እየተከናወኑ ባሉ ተግባራት ነው። ፕሬዚዳንቱ የመጀመሪያዎቹ ጥቃቶች በመንትያ ህንጻዎቹ ላይ በተፈጸሙባት ኒውዮርክ ከተማ ዛሬ ሲገኙ የተጠናከረ የጸጥታ ጥበቃ የነበረ ቢሆንም አስጊ ሁኔታ ሊኖር ስለመቻሉ አንዳችም መረጃ እንደሌላቸው ከንቲባዋ ቢል ደብላሲዮ ለጋዜጠኞች ተናግረዋል። ፕሬዚዳንቱ ከቀዳማዊት እመቤት ጋር ሆነው በተገኙባቸው የኒውዮርክ የዓለም የንግድ ማዕከልና በፔንሰልቬኒያው የሻንክስቪል 93 የብሔራዊ መዘክር የአበባ ጉንጉኖችን ያኖሩ ሲሆን በመቀጠልም ወደ ዋሽንግተን ተመልሰው የጥቃቱ አንደኛው ኢላማ በነበረው በመከላከያ መስሪያ ቤቱ ፔንታገን አበባ እንደሚያኖሩ የዛሬ መርሃ ግብራቸው ያሳያል። ከዜናው በኋላ ዘርዘር ያለ ዘገባ ይኖረናል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ የዛሬውን የመስከረም 1ዱን ሽብርተኛ ጥቃት 20ኛ ዓመት መታሰቢያ በማድረግ መልእክት አስተላልፈዋል። ዋና ጸሐፊ ጉቴሬሽ ባወጡት መግለጫ ይህንን በዓለም ዙሪያ በአያሌ ሚሊዮኖች አእምሮ ታትሞ የሚኖር ዕለት በሀዘን እናስበዋለን ብለዋል። ዩናይትድ ስቴትስ ላይ ሽብርተኞች ባደረሱት የፈሪ አረመኔያዊ ጥቃት የ90 ሀገሮች ተወላጆች የሆኑ ወደ 3000 የሚጠጉ ሰዎች ሕይወታቸውን አጥተዋል። ብዙ ሺዎች ቆስለዋል። በዛሬው ዕለት ለእነሱና ጥቃቱ ባደረሰባቸው አካላዊና ስነ ልቦናዊ ጠባሳ ለተጎዱ ሁሉ አክብሮታችንን እንገልጻለን ብለዋል። በዛሬው ዕለት ከኒውዮርክና ከጠቅላላው የዩናይትድ ስቴትስ ሕዝብ እንዲሁም በመላው ዓለም በሽብርተኛ ጥቃት ከተጎዱ ሰለባዎች ሁሉ ከጎናችሁ መቆማችንን እንገልጻለን ሲሉም ዋና ጸሐፊ ጉተሬሽ አክለዋል። የእንግሊዝ ንግስት ኤልሳቤጥም ለዩናይትድ ስቴትስ ፕሬዝዳንት ባስተላለፉት መልእክት የመስከረም 1ዱን እጅግ አስከፊ የሽብር ጥቃት 20ኛ ዓመት በምናስብበት በዛሬው ዕለት እኔና መላው ቤተሰቤና ሀገራችን በሀሳባችንና በጸሎታችን አብረናችሁ ነን ብለዋል። የጥቃቱን ሰለባዎች ቤተሰቦቻቸውንና ፈጥኖ ደራሽ እርዳታ ሰጪዎችን እናስባቸዋለንም ብለዋል። ለኢትዮጵያና ለኤርትራ ሕዝብ እንዲሁም በመቶ ሺዎች የምትቆጠሩ የኢትዮጵያና የኤርትራ ውርስ ያላችሁ አሜሪካውያንን ጨምሮ በዓለም ዙሪያ እንቁጣጣሽን ለምታከብሩ ሁሉ ጂልና እኔ የላቀ ምኞታችንንና መልካም አዲስ ዓመት እንመኝላችኋለን ሲሉ የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን በራሳቸውና በባለቤታቸው ስም ትላንት ማምሻውን የእንቁጣጣሽ መልእክት አስተላልፈዋል። በአማርኛ ቃላት መልካም አዲስ ዓመት ብለዋል ፕሬዚዳንት ጆ ባይደን። በዓሉን ለሚያከብሩ ሁሉ ይህ ዓመት ሰላምና እርቅ የሚወርድበት፣ በመላ ኢትዮጵያና ኤርትራ እንዲሁም በመላው ዓለም ቤተሰቦችና ማህበረሰቦች ፈውስ የሚያገኙበት እንዲሆን እጸልያለሁ ሲሉ ባይደን ለኢትዮጵያና ለኤርትራ የአዲስ ዓመት የእንቁጣጣሽ መልካም ምኞት መግለጫቸውን ደምድመዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። የፓኪስታን ዓለም አቀፍ አየር መንገድ ከዋና ከተማይቱ ኢስላማባድ ወደ አፍጋኒስታን ዋና ከተማ ካቡል በረራ ለመጀመር ዝግጁ መሆኑን ቢገልጽም ገና የመጨረሻ ውሳኔ ላይ እንዳልደረሰ አስታውቋል። በረራዎቹ ከነገ በስቲያ ሰኞ እንደሚጀምሩ በመገናኛ ብዙኃን የተሰማው ጭምጭምታ የተሳሳተ መሆኑን የአየር መንገዱ ቃል አቀባይ አብዱላሂ ሀፌዝ ለቪኦኤ ገልጸዋል። ይሁን እንጂ አንዳንድ ሲሉ የጠሯቸው ወገኖች አየር መንገዱ የተወሰኑ ልዩ በረራዎችን እንዲያደርግላቸው በመጠየቃቸው ለዚያ ጉዳይ ብቻ ለካቡል ባለስልጣናት የፈቃድ ጥያቄ ማስገባታቸውን አመልክተዋል። በተጨማሪም እርዳታ የጫኑ የፓኪስታን አይሮፕላኖች ዛሬ አፍጋኒስታን ውስጥ ማረፋቸውን ባለስልጣናት ተናግረዋል። የካቡል አይሮፕላን ጣቢያ ዩናይትድ ስቴትስ ጦሯን ከቀነ ገደቡ በፊት ለማስወጣት ስትጣደፍ በነበረባቸው ቀናት በነበረው ወከባ መጎዳቱ ተገልጿል። ታሊባን ሙሉ ስልጣኑን ከተቆጣጠረ በኋላ የሀገር ውስጥ በረራዎች ባለፈው ሳምንት ውስጥ የተጀመሩ ቢሆንም ዓለም አቀፍ በረራዎችን ለማስጀመር ከቃታርና ከተባበሩት አረብ ኤሚሬቶች የቴክኒክ እርዳታ ለማግኘት እየጣሩ መሆናቸውን የካቡል ባለስልጣናት አመልክተዋል። የካታር አየር መንገድ አፍጋኒስታን ውስጥ ቀርተው የነበሩ አሜሪካውያንን ጨምሮ
20ኛ ዓመት መታሰቢያ ፕሬዚደንቷ ዛሬ በሶስት የተለያዩ ስፍራዎች እየተገኙ እየዘከሩ ናቸው። በቅርብ የታሪክ ትውስታ በክፋቱ እጅግ የበረታ እንደሆነ የሚነገርለት ይህ ጥቃት እየታሰበ ያለው በጸጥታና በጥሞና በሚከናወኑ ተግባራት ነው። ፕሬዚደንቱ ከባለቤታቸው ጂል ባይደን ጋር ሆነው እየተዘዋወሩ ዝክራቸውን እያደረሱ ያሉባቸው ቦታዎች ሀገሪቱን ለ20 ዓመታት በአፍጋኒስታን ጦርነት ውስጥ የዘፈቀው በአራት የመንገደኞች ጄቶች የተፈጸመው የሽብር አድራጎት የመጀመሪያ ሰለባዎች የሆኑት ናቸው። ባይደን ቀደም ሲል በተቀረጸ መልእክት እጅግ በተከፋፈለ የፖለቲካ ሁኔታ ውስጥ የምትገኘው ሀገራቸው ወደ አንድነቷ ትሰበሰብ ዘንድ ይህንን የሐዘንና የጥሞና አጋጣሚ እንድትጠቀም ጠይቀዋል። አንድነት የማንነታችን መገለጫ ነው ብለዋል ባይደን። ለእኔ አሜሪካ ከሴፕቴምበር 11 የተማረችው እጅግ በተሻለ ቁመናዋ ላይ የሚያኖራት ሰው እንደመሆናችን እጅግ ተጋላጭና ደካማ በሚያደርገን ሁሉ በሁሉም መጓተት ለአሜሪካ ቀልብና ልቦና በሚደረገው ትግል ውስጥ አንድነት እጅግ የበረታው ጥንካሬያችን ነው ብለዋል ባይደን። አንድነት አሉ ባይደን በመቀጠል በሁሉም ነገር አንድ እምነት መያዝ መስማማት አይደለም። እርስ በራሳችንና ለዚህች አገር ግን መሠረታዊ ክብር ልንሰጥ ይገባናል። ፕሬዚደንት ባይደን የዛሬ የዝክር ውሏቸውን የጀመሩት ሁለቱ የመንገደኞች አይሮፕላኖች በጠራው የመስከረም 1 1994 ዓመተ ምህረት ጠዋት ከሁለቱ ሰሜንና ደቡብ መንትያ ሰማይ ጠቀስ ፎቆች ጋር በተጋጩባት ኒውዮርክ ከተማ በዓለም የንግድ ማዕከሉ ስፍራ ነው። ባይደን ኒውዮርክ ሲገቡ የቀድሞዎቹ ፕሬዚደንቶች ቢል ክሊንተንና ባራክ ኦባማ እንዲሁም የቀድሞዎቹ ቀዳሚ እመቤቶች ሂላሪ ክሊንተንና እንዲሁም ሚሼል ኦባማ ተቀላቅለዋቸዋል። ፕሬዚደንቱ ከኒውዮርክ ቆይታቸው በኋላ ወደ ሻንክስቪል ፔንሲልቬንያ አምርተዋል። እዚያ በበረራ ቁጥር 93 አየር ላይ የነበረ የመንገደኞች አይሮፕላን ከነተሳፋሪዎቹ ወድቋል። ያ ጄት የተወካዮች ምክር ቤቱን ካፒቶል ሕንጻ እየተባለ ይጠራል፣ ለመምታት የታለመ እንደነበር ይነገራል። መንገደኞቹ ከጠላፊዎቹ ጋር ግብ ግብ ገጠሙና ሕይወታቸውን ሰውተው የከፋውን አደጋ ሻንክስቪል ላይ አመከኑት። ዛሬ ረፋድ ላይ ልክ የዛሬ 20 ዓመት ፕሬዚደንት ባይደን አሁን እዚያ ናቸው። 93 ብሔራዊ መዘክር ተብሎ በሚጠራው መታሰቢያ ላይ የአበባ ጉንጉን አኑረዋል። ከፔንሲልቬንያው ጉብኝታቸው በኋላ ወደ ዋሽንግተን ተመልሰው የጥቃቱ ሦስተኛ ኢላማ በነበረው የመከላከያ መስሪያ ቤቱ ፔንታገን አበባ ያኖራሉ። ይህንን የሴፕቴምበር 11 በአውሮፓ የዘመን መቁጠሪያ በዘጠነኛ ወርነቱ ይጠራል 9/11 20ኛ ዓመት መታሰቢያን አስመልክቶ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ባወጡት መልእክት ከ90 በላይ የሚሆኑ ሀገሮች ዜጎች የሆኑ ቁጥራቸው ወደ 3000 የሚጠጋ ሰዎች የተገደሉበትንና ከዚያ በላይ ቁጥር ያላቸው የተጎዱበትን ዕለት በዓለም ዙሪያ የሚሊዮኖችን ሕሊና ያቆሰለ እጅግ አሳዛኝ ቀን ብለውታል። ስላለፉት ሐዘናቸውን፣ ስለተረፉትና ሌሎችን ለማዳን ስለተረባረቡትም ክብራቸውን ገልጸዋል። ከሽብር ነጻ የሆነች ዓለምን ለመፍጠር በሚደረገው ርብርብ ዓለም አቀፍ ማኅበረሰብ ብርታትና ጥንካሬ መተጋገዝም እንዲኖረው አሳስበዋል። የመንግስታቱ ድርጅት መሪ አንቶኒዮ ጉቴሬሽ።
በኒውዮርኩ የዓለም የንግድ ማዕከል መንታ ሰማይ ጠቀስ ህንጻዎች Twin Tower ሲባሉ በነበሩት አርሊንግተን ቨርጂኒያ በሚገኘው የመከላከያ ሚኒስቴር ህንጻ ፔንታገን እና ፔንሲልቬኒያ ሻንክስቪል ከተማ ላይ በወደቀው አውሮፕላን በጠቅላላው ወደ 3000 የሚሆኑ ሰዎች ህይወት በአሰቃቂ ሁኔታ መጥፋቱ የሚታወስ ነው። በዚያ ዓመት ለወትሮው የአዲስ ዓመት በዓል እንቁጣጣሽ ዕለት በኢትዮጵያውያን ቤተሰቦችም ዘንድ እጅግ መሪር ሐዘን የወደቀበት ቀን ነበር። ተግተው ተምረው ለትልቅ ሙያ የበቁ ገና በ30 ዓመት ዕድሜያቸው ውስጥ የነበሩ ወጣቶች ተቀጥፈዋል። ቢሮው ኒውዮርክ የዓለም የንግድ ማዕከል ህንጻ ላይ በነበረ ኩባንያ ረዳት ምክትል ፕሬዚደንትነት ደረጃ ደርሳ የነበረችው ወይዘሪት እስከዳር መላኩ፣ ካሊፎርኒያ ይኖር የነበረው ሐኪም ዶክተር የኔነህ በትሩ ሁለቱ ናቸው። በኒውዮርኩ ጥቃት ህይወቱን ያጣ ሌላም ኢትዮጵያዊ እንደነበረ በቀደሙ ዓመታት የተወሰነ መረጃው የነበረን ቢሆንም በእርግጠኝነት ግን አላወቅንም ነበር። የዛሬዋ እንግዳዬ እውነት ነው፣ እድሜው ከ20ዎቹ አጋማሽ የማያልፍ ወጣት ነበር ብላለች። ወይዘሮ ፈለቁ ክፍሉ ነች እንግዳዬ። በጊዜው ኒው ጀርሲ ውስጥ እየኖረች በኒውዮርክ የዓለም የንግድ ማዕከል አንደኛው ህንፃ ላይ በሞርጋን ስታንሊ ኩባንያ ውስጥ ትሰራ ነበር።
ያን ዕለትም ጠዋት ቀደም ብላ ነበር ስራዋ የገባችው። ለወትሮው የእንቁጣጣሽ ቀን አልገባም ነበር፣ ያን ቀን የገባሁት ቀኑ ተምታቶብኝ ነው ብላኛለች። የመስከረም 1ዱ ጥቃት ሕይወቷን እንዴት እንደቀየረው ታወጋናለች። በየዓመቱ በዚህ ቀን ምን እንደሚሰማት በመግለጽ ነው የምትጀምረው ወይዘሮ ፈለቁ።
መስከረም 1 ቢያስደስተኝም የኛ አዲስ ዓመት መለወጫ ስለሆነ September 11ን አስታኮ ስለሚመጣ ያ ትውስታ ምንጊዜም በእኔ ውስጥ አለ እና ልክ ዛሬ እንደተፈጠረ አይነት ነገር ነው ስሜት ያለኝ እና ጥሩ ጥሩ ትውስታ የለኝም።
ጥሩ ትውስታ አይኖርሽም አይደለም? እንዳንቺ ለማመን በሚያስቸግር ሁኔታ በሕይወት ለተረፈ ሰው በርቀት በዜና በቴሌቪዥን ለተከታተልነው ለሁላችንም ምን ያህል የሚረብሽ እንደሆነ የሚታወቅ ነው። ወደዚያች ዕለት ልመልስሽ ነው። እንደ ወትሮሽ ጠዋት ስራ ገባሽ። መስሪያ ቤትሽ የዓለም የንግድ ማዕከል ህንጻ ላይ ነበር። እስኪ ተመልሰሽ ወደዛ ሁኔታ ውሰጂን።
አመት በዓሉ በፊት ለእረፍት ወጥቼ ስለነበር ቀኑ ተምታቶብኛል። የኛ አዲስ አመት መሆኑ ብዙውን ጊዜ አልገባም፣ አዲስ አመትን አልገባም ነበር እና አጋጣሚ ቀደም ብዬ ነው የገባሁት። የዛን ዕለት መስራት ያለብኝ ሪፖርቶች ስለነበሩ እንደደረስኩኝ መስራት ያለብኝን ሪፖርቶች እንትን አድርጌ ልክ ስመለስ በጣም ኃይለኛ የሚጋጭ ድምጽ ነው የተሰማው። በዛን ጊዜ ህንጻው እየታደሰ ነበር፣ ከላይ እያደሱ እየወረዱ ነበር ያሉት እና እቃ ሲወድቅ ምን ሲል ይሰማል ብዙ ጊዜ። ግማሾቹ አይ እንደ ልማዱ ከላይ እቃ የወደቀ ነው ይላሉ፣ ግማሾቹም ኧረ አይደለም ከውጪ ነው ይላሉ። እና መጨረሻ ወደ መስኮቱ አካባቢ ያሉት አይ ሄሊኮፕተር ነው የተጋጨው የሚል ነገር መጣ። አሁን በዚህን ጊዜ በቃ ሁላችንም ወጣን ወደ ደረጃው፣ በደረጃ ነው መውረድ የምትችሉት የሚል ትዕዛዝ መጣ። እየወረድን ያለ ነው፣ በቃ እየወጣን ያለ ነው። እና
ስንተኛው ፎቅ ላይ ነበራችሁ ፈለቁ?
እኔ ብዙም ላይ አይደለሁም፣ ስድስተኛ ፎቅ ላይ ነበርኩኝ።
የትኛው tower ነው?
ሁለተኛ የተመታው tower ነው። እና እየወረድን እያለን የእሳት አደጋ ሰራተኞቹ ይወጣሉ፣ በደረጃው ወደ ላይ ይወጡ፣ ቀስ ብላችሁ ውረዱ፣ ቀስ ብላችሁ ውረዱ እያሉ እነሱ በአንደኛው side ወደ ላይ ይወጣሉ፣ እኛ በአንደኛው side ወደ ታች እንወርዳለን።
እሺ።
እና ቀስ እያላችሁ ውረዱ፣ አይዟችሁ ይላሉ። ግን ምን እንደተፈጠረ አናውቅም። ውጪ ከወጣም በኋላ ወርደን የፈራረሰ መሬቱ ላይ የወደቀ ነገር አለ እና ምንድን ነው ብለን ከመንገድ ተሻግረን ስናይ ያ መጀመሪያ የተመታው ፎቅ እሳት በቃ በጎን በኩል እሳት ነው የሚታየው እና እስከዛን ድረስ ምን እንደሆነ ማናቅም እና ቆመን እያየነን ያለ ነው። እንዴ ምን እንደሚደረግም አላወቅንም። በቃ የእሳት አደጋዎች እየገቡ ስለሆነ ያጠፋሉ የሚል አይነት ነገር ነው። በቃ ሁሉም የተምታታ እንትን ያለው። ከዛ ከላይ በቃ ልክ እንደ ወረቀት የሚበን ነገር ይታያሉ ትንሽ ወደ ታች እስከሚቀርብ ድረስ። ከዛ እየቀረበ ሲመጣ የሚታይሽ እጅና እግር እንደዚህ በቃ እንትን ሲያደርግ ይታይሻል። ሰው እንደሆነ የሚታወቅሽ እጅና እግር ሲወራጭ ይታይሻል። ለካ ሰው ነው የሚወርደው ከላይ፣
ከፎቁ ላይ የሚዘሉ ናቸው።
አዎ ከፎቁ ላይ እየዘለሉ የሚወርዱ ናቸው። እና እዛው ቆመን እያለን ሁለተኛው እንደገና በቃ ገባ እንደሆነ ማናቅም፣ ብቻ ግን በቃ እንደዚህ በጣም መቶት ወደ ውስጥ የገባ ነገር የተጫረና የገባ ነገር ነው የሚታየው። እና በቃ ተበታተን። ከዛ ሁሉም በየአቅጣጫው ሄደን መንገዳችን ጀመርን። ሁላችንም በያለንበት ወዴት እንደሆነ ማላቅም የሚሄደው ብቻ መሄዴን ነው ማቀው። እና በጣም ረጅም ከሄድኩኝ በኋላ መኪና ጋር ተሰብስበው ሰዎች በሬዲዮ ያዳምጣሉ። አሁን ወደ መኪናው ጠጋ ብዬ ምንድን ነው የተፈጠረው ምንድን ነው ብዬ ጠየቅኩኝ። ስጠይቅ አንደኛው አልሰማሽም ወይ ሁለቱም World Trade Center በ plane ነው የተመታው፣ የፔንሲልቬኒያውም የእንትኑንም ነገረኝ፣ attack ነው አለኝ።
ጥቃት ደርሷል አለሽ?
ጥቃት ነው፣ ይሄ ጥቃት ነው የደረሰው ጥቃት ነው እና እነዚህ እነዚህ ቦታዎች ሁሉ ተመተዋል አለኝ። እና በቃ የዛን ጊዜ ምን ያህል ተስፋ እንደቆረጥኩኝ እና የትም እንደሚሄድ ምንም እንደሆንኩም አላስታውስም። በቃ ዝም ብዬ ነው የሚሄደው። አጋጣሚ ደግሞ ከዛ ስወርድ ልክ መውጣት ከጀመርኩኝ በኋላ ቆይ ቦርሳዬን ልያዝ ብዬ ቦርሳዬን አውጥቼ ይዤ ነበር የወጣሁት። ውስጡ cellphone ኤ አለ፣ ግን ቻርጅ አልተደረገም፣ የለውም።
አጋጣሚ
እና አዎ፣ ከዛ መንገድ ስጀምር ትዝ አለኝ፣ ሳወጣው ባትሪ የለውም እና ምንም የትም መደወልም አልችልም። አሁን እየሄድኩኝ ያለው ይመስለኛል እንግዲህ ባለቤቴ ይሞክራል መሰለኝ። Tower ኡ ላይም የነበረ የ connection የስልክ እንትንም tower ኡ ላይ ነበር። እሱ ራሱ ስለተመታ አይሰራም፣ ስልክም አይሰራም።
Okay፣ እሺ።
ከዛ በቃ እየሄድኩኝ እያለሁ ባለቤቴ ለካ እዚሁ አብረው የሚሰሩ ሰራተኞች እንደተመታ ባለቤትህ የት ነው የምትሰራው ምናምን ብለው ይጠይቁታል። እና አላየም እሱ እንዲህ ነው ሲላቸው፣ ኧረ እንደዚህ አይነት ወሬ አለ ብለው ይነግሩታል። እና ሲያይ በቃ እሳቱ ይታያል፣ በቴሌቪዥን የትም ቦታ ይታያል። አሁን ከዛ እሱ በስልኬ ይሞክራል፣ ያው ስልኬ አይሰራም። በጣም ረዥም ከሄድኩኝ በኋላ በእጄ ይዤዋለሁ ስልኩን እና ስልኩ እጄ ላይ ጠራ።
እሺ፣
ሳነሳ እሱ ነው። የት ነሽ ሲለኝ እኔ አዎ ባለቤቴ ነው።
ባለቤትሽ ነው።
እና የት ነሽ ሲለኝ እኔ የት ጋር እንዳለሁ አላውቅም አልኩት። እስኪ መንገዱን ቀና ብለሽ አንቢው አለኝ። ሳነበው መንገዱን እዚህ ቦታ ነኝ ያለሁት፣ በቃ እዛው ጋር ጠብቂኝ መጣሁኝ አለ። ያው በእግሩ ነው walk የሚያደርገው፣ ምንም እንቅስቃሴ የለም። መኪናው በሙሉ ተጣባቋል። መንገዱ ሁሉ ምን ሁሉ በቃ የተረባበሸ ነገር ነው ያለው።
በዚህ ሰዓት ምን ሰዓት ነበረ? የመሸ ነው?
አዎ ወደ ሰዓት በኋላ ባበሻ 9 ሰዓት አካባቢ ይሆናል።
እሺ፣
አሁን ከዛ እሱ እዛ መጣ። ምንም ምርጫ የለም፣ መሄጃም የለም። እኛ የምንኖረው ኒው ጀርሲ ነው። መንገዱ ተዘግቷል። Tunnel ኦቹ ተዘግተዋል። አንድ መንገድ ያለው ferry boat ነው። ፖሊሶቹም ይነግራሉ፣ ወደ ኒው ጀርሲ የምትሄዱ ሰዎች ferry boat ነው መውሰድ የምትችሉት እያሉ ይናገራሉ።
ጀልባ ነው።
ወደዛ መንገድ ጀመርን በእግራችን። መሽቷል። ያው ሰልፉ በጣም ጥምጥም ነው። በቃ ሁሉ ሰው እሱን ነው የሚጠብቅ የነበረው። ጠበቅን። በአበሻ 3 ሰዓት ይሆናል። በዛን ሰዓት ነው በቃ ያገኘነው።
ሁለት ልጆች አሉኝ ብለሽኛል። በጊዜው ትንንሾች እንደነበሩም ገልጸሽልኛል። እና የልጆችሽስ ነገር እንዴት አድርጋችሁ ልትገናኙ ቻላችሁ?
ልጆቼ ሴቷን ጠዋት ትምህርት ቤት አስገብተን ነው የምንሄደው። ትንሹን ደግሞ babysit አለችው። እነሱን እንዲያመጡልኝ ጓደኛ ያለችና እሷ እንድታመጣልኝ ለመንገር ፈልጌ ነበርና ምንም መገናኛ አላገኘሁም። እና መጨረሻ ላይ ወደ ሱቅ ጎራ ብለን ባትሪ ሞቶብኛል እና ቤተሰብ ማግኘት አለብኝ እባክህ ቻርጅ አድርግልኝ ስለው እሺ አለ። እና ደውዬ ልጆቹን አምጪ ታመጫቸዋለሽ ወይ ስላት already አምጥቻቸው እኔ ጋ ናቸው ልጆቹ አለችኝ። እሷ በቃ ሀሳቤ at least ልጆቹ ገብተዋል። ማታ ካበሻ 3 ሰዓት በኋላ ነው እንግዲህ የገባ ነው። ግን በጊዜው ልጄ የምትማርበት ትምህርት ቤት የተመታውን ህንጻ ኒውጀርሲ ሆነሽ የትም ቦታ ሆነሽ ይታያል። የልጄ ትምህርት ቤት ደግሞ ፊት ለፊት ከነሱ ትምህርት ቤት በደንበኛ ይታያል። መስሪያ ቤቴ በየአመቱ ለልጆች Christmas ሲሆን የሚከበርላቸው እንትን አለና ወስዳታለሁኝ። በየአመቱ ወስዳት ነበር እና ታውቀዋለች።
ያን ጊዜ ሴቷ ልጅሽ ትንሽ ነፍስ ታውቅ ነበር? የስንት ዓመት ነበረች?
ሁለተኛ ክፍል ትሁን አንደኛ ክፍል ትሁን እንደዛ አካባቢ ናት።
ትንሽ ነች። እሺ።
አዎ። እና እናቴ እኮ እዛ ነው የምትሰራው ብላ ታለቅሳለች ለልጆቹ እያወራች። እና እንደዛ ያ ነገር ጭንቅላቷ ውስጥ አለ። እና ማታ ቤት እስከምገባ ነው የምትጠብቀው። Already አይታለች እና ሁኔታዎችን ሁሉ ደንግጣ ነው እየጠበቀችኝ ያለችው።
ቀለል ይላል በሚል ተስማምተን ነው። እናም የምትሰራበት የነበረው ኩባንያ ሞርጋን ስታንሊ ቅርብ ክትትል ለሰራተኞቹ ያደርግ እንደነበር፣ እንዲያውም የስራቸው ጉዳይ እንዳያሳስባቸው ሰራተኞቹ በሙሉ በፍላጎት ሳይሆን በግዴታ የስነ ልቡናዊ ሁኔታቸውን በተመለከተ የምክር አገልግሎት ላይ እንዲሳተፉ ማድረጉን ነግራኛለች። በጥቃቱ ኢትዮጵያውያን ወገኖቼ ሰለባ መሆናቸው ነው እጅግ ልቤን የሰበረውም ብላለች ወይዘሮ ፈለቁ። ከጥቃቱ በኋላ ሕይወቷ እንዴት እንደተቀየረም ታወጋናለች።
መልካም ቆንጂት፣ ይህንንም እንከታተል።
ፈለቁ፣ በዚህ ሰቅጣጭ ጥቃት ወደ 3000 የሚሆኑ ሰዎች ሕይወት ነው የጠፋው። ምን እንደተከሰተ ካወቅሽ በኋላ የአእምሮ መረበሽ፣ የፍርሃት ስሜት ተከትሎ ነበረ ባንቺ ላይ?
ገርምሽ ልክ ቤት ከገባሁኝ አንድ ከግማሽ ሰዓት በኋላ ሊሆን ይችላል የመስሪያ ቤቴ ዋነኛው ደወለና ሁሉንም ነገር ጠየቀኝ።
ምንም ነገር እንደማይፈጠር የሚያበረታታሽ ቃል የለም። እንደሱ አይነት ለካ በዚህም ሰዓት እንደዚህ አይነት ነገር አለ ብለሽ የሚያሳስብሽ ነገር አለና አይዞሽ ምንም ነገር የሚፈጠር ነገር የለም፣ የሚሰማሽ ነገር አለ ወይ፣ የተመታሽ ነገር አለ ወይ ምናምን ብሎ ጠየቀኝ። አይ እኔ ምንም አልተመታሁኝም ደህና ነኝ አልኩት።
እሺ፣
ምንም ነገር ቢያስፈልግ 24 ሰዓት ቁጥሬ ይኸውልሽ ብሎ ቁጥሩን ሰጠኝ። እና ከዛ at least ለካ የሚፈልግም ሰው አለ ብዬ ትንሽ ጭንቅላቴ እንትን ማድረግ ጀመረ።
ተረጋጋ።
እና አዎ ተረጋጋ። ከዛ ወዲያውኑ psychiatrist ኦች አሉ አይደል?
አዎ አዎ፣
ያው አዎ በመስሪያ ቤቱ arrange ተደርጎ ፈልገሽ ብቻ የምትሄጂበት ሳይሆን የግዴታ ሁኔታ ውስጥ ስለነበርሽ ስራ ምንም ከመጀመሩ በፊት ስራ በቃ ስራ እንዳለ ነው፣ ባትመጡ ምን ብትሉ ምንም ችግር የለም እና ግን ይሄን attend ማድረግ አለባችሁ ተብሎ እሱን attend አድርገናል። እና እሱ ብዙ የረዳኝ ይመስለኛል።
ረዳሽ።
አዎ በጣም በጣም።
ፈለቁ፣ የድሮ መስሪያ ቤትሽ ነበረበት የዓለም የንግድ ማዕከል፣ እነዚህ ሁለቱ ሰማይ ጠቀስ ህንፃዎች የነበሩበት ቦታ መቅረብ ምን አይነት ስሜት ይሰጥሻል? ወደዛ አካባቢ ስትሄጂ ወይም አትሄጂም ወይ ትፈሪያለሽ ወይ?
ለብዙ ጊዜ አልሄድኩም። ግን አሁን ህንጻው ከተሰራ በኋላ አንድ ጊዜ ሄጃለሁ። ጥሩ ስሜት የለኝም። አየሁት ቦታውንም፣ ግን ያሁኑ አይደለም የሚታየኝ የነበረው። ሄጄም የሚታየኝ ያሁኑ አይደለም እና ሁሉ ነገር እንደ አዲስ ነው የሚታየኝ የነበረው እና ጥሩ እንትን የለኝም።
ያው የዛለት የሆነው ነው የሚመጣብሽ ተመልሶ።
አዎ
ልጆችሽ እንግዲህ አሁን አድገዋል። የመስከረም አንዱ ጥቃት ራሱ ከደረሰ 20 ዓመት ደፍኗል። እናታቸው ከዚህ መዓት በመውጣትሽ ምን ይላሉ?
ትልቋ ነች የምታስታውሰው። እሷ ብዙ ጊዜ ይሄን ቀን በጣም ታከብረዋለች እና እኔንም የመጀመሪያ እንትን የማገኘው ከሷ ነው። ስልክ የምትደውለው የምታናግረኝም እሷ ነች የመጀመሪያ እና ይሄን ቀን በጣም እግዚአብሔርን የምታመሰግንበት ቀን ነው። እኔም እግዚአብሔርን የማመሰግንበት ቀን ነው። ይሄንን እድሜ ሰጥቶ ልጆቼን እንዳሳድግ የእነሱን ውጤት እንዳይ ስላበቃኝ እግዚአብሔርን በጣም ነው የማመሰግነው።
በዚህ ሁኔታ ውስጥ ማለፍሽ፣ እንደዚህ ካለ ሰቅጣጭ አደጋ ውስጥ በህይወት መትረፍ መቻልሽ በአንቺ በነበረሽ የህይወት ፍልስፍና፣ የዕለት ተዕለት ኑሮሽ እንዴት አድርጎ ቀየረሽ?
ህይወትን የምኖረው ዛሬን ነው። ዛሬን ብቻ እንደምኖር ነው የማስበው። ብዙ ማሰብ ብዙ መጨነቅም አግባብነት የሌለው መሆኑን አውቃለሁ። ነገን ብሎ መጠበቅም ምንም ዋስትና እንደሌለው አውቃለሁ። ማንም ሰው ዛሬን ነው ተደስቶ ማለፍ ያለበት። ነገን የጠበቀ ሰው ነገን ላያገኝ ይችላል እና በእኔ በህይወቴ የለወጠኝ አንዱ ነገር ይሄ ነው።
አንቺ ትሰሪበት የነበረው የዓለም የንግድ ማዕከል አንደኛው ህንፃ ላይ በአንድ ትልቅ ኩባንያ እንደውም ምክትል ፕሬዚደንትነት ደረጃ ደርሳ የነበረች ወጣት እስከዳር መላኩ፣ ፔንታገን ደግሞ የመከላከያ ሚኒስቴር ህንፃ ላይ ሽብርተኞች ባጋጩት አውሮፕላን ላይ ተሳፋሪ የነበረ ወጣት ዶክተር የኔነህ በትሩን በዚህ ቀን አጥተናቸዋል።
አዎ
ሁለቱን ነው እንግዲህ የምናውቀው። አንድ ሌላ ኢትዮጵያዊም እንደነበረ በእርግጠኝነት በስም አናውቀውም፣ ሰምተናል።
አዎ
ነገር ግን አንቺ ይሄንን ሶስተኛውን ኢትዮጵያዊ በግልሽ እንደምታውቂው?
አዎ አዎ ገና ወጣት ልጅ ነው። ግፋ ቢል 25 26 እንደዛ ቢሆን ነው። የሀጂ ለገሰ ልጅ ነው። የኢትዮጵያ ሀጂ ለገሰ የሚባሉ ቡናና ቆዳ ኤክስፖርት ናቸው።
እሺ
የእሳቸው ልጅ ነው።
እሺ። ስለዚህ ይኸው የምናውቀው እንግዲህ ሶስት ኢትዮጵያውያን በወጣት በአፍላ የሙያ የህይወት እድሜ ላይ የነበሩ ነው ያጣነው። ሌሎችም ሊኖሩ ይችላሉ፣ በስም ማንነታቸውን ባናውቅ ነው። ወገኖችሽ ኢትዮጵያውያን ሰለባ መሆናቸውን ስትሰሚ ምን ተሰማሽ?
ብዙ ጊዜ ህይወትን ለማስተካከል ብለሽ ትለፊያለሽ፣ ትሮጫለሽ፣ ትወጫለሽ፣ ትወጃለሽ። ግን ህይወት ባልጠበቅሽ መንገድ ያገኝሻል እና ይሆናል ተብሎ ከሀገር ተርቆ ወጥቶም እንደዚህ አይነት ነገር ሊያጋጥም መቻሉ ህይወትሽን ብዙ የትም ብትሄጂ የትም ህይወትሽን መኖር ያለብሽን እንትን በደስታ መኖር እንዳለብሽ ነው። የትም ቦታ ተከፍቶ መኖር የለበትም ሰው። ሀገር ቤት አሜሪካን ሀገር እድል አላጋጠመኝም አልሄድኩም ብሎ ሰው በጭራሽ መከፋት የለበትም። የትም ቦታ ብትሄጂ የትም ቦታ ብትሆኚ አንቺ የምትኖሪው life የትም መኖር ያለብሽን life ነው የምትኖሪው እና ህይወት ተስተካክሎልሽ መኖር ማለት ያ የመጨረሻ ማለት አይደለም። እንዲህም ርቆ ሄዶ ከቤተሰብ ናፍቆት ርቀሽ ከሁሉ ነገር እንትን ሆነሽ ይህን አይነት ነገር ሊያጋጥም ይችላል እና በጣም በጣም ልቤን ሰብሮታል። በጣም አሳዝኖኛል።
ይሄ ጥቃት ከደረሰ በኋላ ኒውዮርክ በአጠቃላይ አሜሪካ እንዴት ተቀየሩብሽ? ኒውዮርክ እንዴት ተቀየረች ፈለቁ?
ኒውዮርክ እስከ መጨረሻው ነው የተቀየረው። አሁን በዚህ በኮቪድ የድፍን ዓለም ህይወት ተለውጧል። ኒውዮርክ በዛ በ September 11 ጉዳይ በቃ ልክ ይሄን አሁን የተለወጠውን ያህል የኒውዮርክ life ተለውጧል። እንደ ድሮ አይደለም። በጣም በጣም በሰው ላይ በጣም ብዙ ጫና አምጥቶበታል። ያንን አውቃለሁኝ። በማንም ሰው ላይ በአካባቢው በነበረውም የኒውዮርክ ነዋሪ ለሆነውም ህይወትን ብዙ ለውጦታል።
እንግዲህ ወይዘሮ ፈለቁ ክፍሉ ይህንን ያሳለፍሽውን ዘግናኝ ተሞክሮ ለአድማጮቻችን ለማካፈል ፈቃድሽ በመሆኑ በአድማጮቻችን ስም እጅጉን አድርጌ አመሰግናለሁ። በዚህ አጋጣሚ ለወገኖችሽ፣ ለቤተሰብ የምታስተላልፊው የአዲስ ዓመት መልእክትም ካለ?
እሺ፣ ለኢትዮጵያውያን ወገኖቼ በሙሉ አዲሱ ዓመት የሰላም፣ የፍቅር፣ የጤንነትና እንደ ድሮ ሆነን የምንኖርበት ዓመት እንዲያደርግልን የምንጊዜም ጸሎቴ ነው፣ ምኞቴም ነው። እንኳን ለአዲሱ ዓመት አደረሳችሁ።